የአማራ ብልጽግና የሚባለው የአማራ አህያ ማለት
እኛ የምናገለግለው ህዝብን ነው። ህዝብን እስካገለግልን ድረስ ደግሞ ድረስ እንደፈለክ
ሲጭኑት የሚጫን እኛ እኮ የሚገርመን 27 ዓመት ሙሉ ተሸውደን ነው አሉ። አሁን እስከ 4 ዓመት ነው 5 ዓመት ተሸውደን ነው እድሜ ልካቸው ለአማራ
አንድ ወር ሲዘጉ
አማሮች አትገቡም። ከሙሉ ወሎና ከሰሜን ሸዋ ተነስተው ወደ አዲስ አበባ የሚጓዙ መንገደኞች በይፋ ነገር ግን ባልተጻፈ ሕግ ወደ አዲስ አበባ እንዳይገቡ መከልከላቸው ተነግሯል። ከደሴ አዲስ አበባ የሚወስደውን መንገድ ሙሉ ለሙሉ መቋረጡም ተነግሯል። ኦህዴድ የአቅም ፍተሻ በማድረግ ላይ እንደሚገኝ ነው እየተነገረ ያለው። አማራን አዲስ አበባ አትገባም ብንለው ምን አባቱ ያመጣል በማለት ሙቀት እየለካ ነው የሚሉም አሉ። በሌላ በኩል ደግሞ በቀጣይ ወሎን ክልል በማድረግ ሰሜን ሸዋንም ወደ ኦሮሚያ ለመጠቅለል በሚደረገው ጉዞ ከአሁኑ የወሎ ተወላጆች ከአማራ ማንነት ይልቅ ኦሮሞነትን መምረጥ እንደሚሻላቸው ለማድረግ ታስቦ እየተሰራበት መሆኑን ተነግሯል። ለዚህም ማሳያ ወደ አዲስ አበባ መግባት የሚፈልጉ አማሮች መታወቂያቸው ላይ ብሔር በሚለው ስፍራ ላይ ኦሮሞ ብለው የሚያጽፉ ያለምንም ስቃይና መንገላታት እንዲያልፉ መደረጉ ነው። ተማሪ፣ በሽተኛ፣ ሰራተኛ ነኝ አይሰራም። የሚገርመው የአቶ ግርማ የሺጥላ ዘመዶች ራሱ ወደ አዲስ አበባ መንገድ ጀምረው በኦሮሚያ ፖሊስ ተደብድበው መመለሳቸው ነው። የአማራ ብልጽግና ጽሕፈት ቤት ኃላፊ ዘመዶች ነን ቢሉም የራስ ጉዳይ ተብለው መመለሳቸው ነው የተነገረው። በቀጣይ የብአዴን ባለስልጣናት በሙሉ እዚያው ባህር ዳር ቁጭ ብላችሁ ስሩ፣ ከአዲስ አበባ ውጡ እንዳይሏቸው ፈራለሁ። ቢሏቸውስ ምን አባታቸው ያመጣሉ? የደብረ ብርሃን ከተማ አስተዳደርም ዜጎች አማሮች ለማለት ነው፣ ዜጎች በሀገራቸው በነጻነት የማይንቀሳቀሱ ከሆነ ለምን የትራንስፖርት አገልግሎት እሰጣለሁ በማለት በዛሬው ዕለት የደብረ ብርሃን መናኸሪያንን መዝጋቱም ተሰምቷል። ዘመዴ ድምፁ ነን ይለኛል። ያለማቋረጥ 40 ዓመት ሙሉ ድምፅ መሆን ግን ከምር አይደብርም? እረ ያሳፍራል። የከለከለ አማርኛ አልሰማም አላነብም፣ ጥፋ ከዚህ ሀገር እንፈልግ እያለ ነው። ማን እንዲሰማህ ነው ድምፅ መሆንልህ? ሽንታምነህ ፈሪና አቅም የለህም ምን አባት አመጣለህ ብሎ በግልጽ እየነገረህ እኮ ነው። ተመለስ ስትባል አቅም ካለ ለምን ብለህ መጠየቅ፣ አቅም ከሌለ ደግሞ እሺ ብለህ በጸባይ መመለስ ነው። የምን ቆሞ መነፋረቅ ነው? በቃ አችለኝም ጥፋ ከዚህ ሲልህ መልሱ እኮ አንተ ጋር ነው ያለው። ብአዴን አላየም እንዳይባል ራሱ ከደብረ ብርሃን መውጣት ተከልክሏል። የሌለ አዳኝ አትፈልግ፣ ባሪያ ሁን፣ አድርግ የምንልህን አድርግ፣ ሁን የምንልህን ሁን እያሉ ነው። ከተስማማ ሁንላቸው፣ ካልተስማማ ደግሞ ወንድነትህን አሳያቸው። ሱሪ ታጥቃይ ምን መነፋረቅ ነው? ደግሞ እኮ ሶፍት እንኳን አያቀብሉህም። አሁንስ በዛ ትዕግስታችን አለቀ። ታግሰን ታግሰን የተነሳ እንደሆን ጲሪሪም ጳራራም የሚለውን ፉከራ ለምደውታል። በትዊተር፣ በፌስቡክና በቴሌግራም ተንጫጭታችሁ ጮጋ እንደምትሉም አውቀውታል። አማራ እንዲህ እየተሰቃየ መድረሻ እያጣ ትዕግስት ነው የሚለው ዲስኩር የአማራ ትዕግስት ፍራቻ መሆኑን ለኦሮሞቹም ለሌሎቹም በደንብ አስመስክራችኋል። እና የሚሻለው ከግምቱ እስከምገቡ በቃ የሚሏችሁን ፈጽሙላቸው። ሶስት አማራጭ አላችሁ። አንደኛ፣ እሱም እስኪከለክሏችሁ ድረስ ከኮምቦልቻ ከፍላችሁ በአውሮፕላን ወደ አዲስ አበባ መግባት። ሁለተኛ፣ ብሔር ኦሮሞ የሚል መታወቂያ አሰርታችሁ ማለፍ። ሶስተኛ፣ ለኦሮሚያ ፖሊስ ጉቦ ከፍላችሁ ማለፍ። በቃ መፍትሄው ለጊዜው ይሄ ነው። ሌላ ሀሳብ ካላችሁ አካፍሉን። በማርያም እንዲህ ብላችሁ ግን በፈጣሪ ላይ ለማላከክ አትሞክሩ። ይሄ ሁሉ አማራ ጫጫ ላይ ቆሞ ራብ፣ ጥም፣ ብርድ፣ ውርጭ፣ ዝናብ ይወቀዋል። የቻለ አቅም ያለው ለኦሮሚያ ፖሊስ ገንዘብ ከፍሎ ወደ አዲስ አበባ ይገባል። ያልቻለ እዚያው ቆሞ ፈጣሪን ያማርራል። አቅም ያለው ወደ ኋላ ተመልሰው ከኮምቦልቻ በአውሮፕላን አዲስ አበባ ይገባል። ከሁሉም ያስገርመው ደግሞ ደብረ ብርሃን ላይ ለማደር የአልጋ ኪራይ እጥፍ ጨምሯል። የምግብ ዋጋም ጣራ ነክቷል። መከላከያ ለምን ጣልቃ አይገባም ብዬም ነበር። መከላከያማ ጉራጌ ዞን ክልልኑን ብለው በሰላማዊ ሰልፍ ስለጠየቁ እነሱን ሊያስተነፍስ ሄዷል አሉኝ። ብአዴንስ ብዬም ነበር። ወይ ብአዴን! በዚህ መሀል ማን ከበር አትሉኝም? አንደኛ የኦሮሚያ ፖሊስ በጉቦ፣ ሁለተኛ የደብረ ብርሃን ነጋዴ በአልጋና በምግብ፣ ሶስተኛ የሸኖ፣ የአሌልቱ፣ የወዘተ የኦሮሞ ባጃጅ ሹፌሮች በባጃጅ ለመሄድ ክልከላ የለውም፣ ጥቅሙ ለኦሮሞ ስለሆነ። አራተኛ የኢትዮጵያ አየር መንገድ ከባህር ዳርና ከኮምቦልቻ በቀን እስከ 10 በረራ እያካሄደ ነው። በመኪና ርካሽ ነው፣ በአውሮፕላን ውድ ነው። አማራን በኢኮኖሚ ዘጭ ጠብ ይኸው ነው። ሕፃናቱና በሽተኞቹ ግን ከምር ያሳዝናሉ። ግን ምን ይደረግ? ከጫጫ ከተማ ላይ የከተማው የአማራ ወጣቶች መንገድ ዘግተዋል። ሰንበቴ ከተማ ላይ የኦሮሚያ ልዩ ኃይል ሰፍሯል። እንደሚታወቀው የኦሮሚያ ልዩ ኃይል ተብዬው ሲመሽ ተለውጦ ማያን ሆኖ ሸኔ ሁላ ሊሆን ይችላል። በግርግር ደብረ ብርሃንን አውድመው ጸረ ሕዝብ ኃይላት የጥፋት ኃይሎች የሚለውን ነጠላ ዜማ ሊለቁ ይሆን እንዴ? ለማንኛውም ብአዴን የአገር ሽማግሌ ቄስና ሼህ እየመረጠ ነው አሉ ሊያስተነፍስ። ኦህዴድ ጠመንጃውን አቀባብሎ ሰንበቴ ጫፍ ሰፍሯል። ቀጣዩን መጠበቅ ነው። አቶ ግርማ የሺጥላ በጅሮ የተወለደ ኦሮሞ ነው ተብሏል። ነፍሰ ጡር፣ አረጋውያን፣ ሴቶችና ሕጻናት አማሮች ግን ያሳዝናሉ። የአማራ ሕፃን እማዬ፣ የአማራ እናት ወይዬ፣ የአማራ ሕፃን ለምንድን ነው የቆምነው? የአማራ እናት ከልክለውን። የአማራ ሕፃን እነማን ናቸው የከለከሉን? የአማራ እናት ኦሮሞ ነን ነው የሚሉት። የአማራ ሕፃን ለምንድን ነው የሚከለክሉን?
የአማራ እናት አማራ ናችሁ ማለፍ አትችሉም ነው የሚሉት። የአማራ ሕፃን አማራ ባንሆንስ ኖሮ የአማራ እናት ያሳልፉን ነበር። የአማራ ሕፃን ታዲያ ለዛሬ ለምን ሌላ ነን አንላቸውምና አናልፍም። የአማራ እናት መታወቂያችን ላይ ጽፈውታል። መታወቂያችን አማራ ናችሁ ይላል። የአማራ ሕፃን ታዲያ ምን ተሻለ? የአማራ እናት እኔ ምን አውቄ ልጄ፣ ምናልባት ከአማራ ወገን ከኛ ወገን ሱሪ የታጠቁ ሲፈጠሩ ነገሮች ይቀየሩ ይሆናል። እስከዚያው ያሉንን መሆን ነው። አይ አማራ አለ ነገር ሸዋ አለ ነገር። እነዚህ የምታያቸው ከሰሜን ኢትዮጵያ ቆይተው የሚመለሱ የመከላከያ ሰራዊት ባለስልጣን ናቸው። ወደ አዲስ አበባ ለመግባት ጫጫ ላይ ወጣቱን ለምነው ነው ያለፉት። ባለስልጣናቱ እኮ ራሳቸው ኦሮሞዎች ናቸው። ብአዴንን እርሱት። ኢትዮጵያ ግን መንግስት አላት። የፌዴራል መንገድ ተዘግቶ ዝም ብሎ የሚያይ መንግስት ከምር መንግስት ተብሎ ሊጠራ ይችላልን? ወደ ደሴም ወደ አዲስ አበባ መሄድ አይቻልም። አማራ የኮቴ ካልከፈለ ወይ ደግሞ ቪዛ ካልከፈለ አያልፍም ብሏል የኦሮሞ ፖሊስ። የሚያስቀው ነገር ሸዋ መናገሻ ከተማዋ አዲስ አበባ አትገባም ሲባል እሺ ብሎ ደብረ ብርሃን ላይ ብርድ እየጠጣ ቁጭ ማለቱ ነው። አይገርምላችሁም? ግን የዚህን ነገር ፍጻሜ እየታዘብኩ ነው። በእነሱ ቤት smart መሆናቸው ነው። አራዳ እልም ያሉ ብልጦች መሆናቸው ነው። አማራን በሸኖ መስመር፣ ጉራጌን በእንድብር እያሰቃዩ የሰው ትኩረት በዚያ ተቀፍድዶ ሲያዝ እነሱ በመሃል ቤት የአዲስ አበባን ወረዳዎችና ቀበሌዎች ወደ ኦሮሚያ አካለው ተፈራርመው ጨረሱ። የብአዴኑ ዣንጥራርም በፊልም አጽድቆላቸው አረፈ። አማሮች አሁን ተረጋጉ። የኦሮሚያ ክልል ፕሬዝዳንት ኦሮሞ ኦቦ ሽመልስ አብዲሳና የአዲስ አበባ ከተማ ከንቲባ አዴ አዳነች አቤቤ ቁማሩን ስለበሉ አሁን ይለቋችኋል። ትንሽ ታገሱ። እንዲያውም ብአዴንን ሄጵ ብሎ ጀግና እንዲሆን አድርገው ነው የሚፈቅዱላችሁ። ቁማሩን እንዴት ተጫወትከው ሳይሆን ጥያቄው ቁማሩን እንዴት በላው የሚለው ነው ዋናው አለ ሽመልስ አብዲሳ።
ምን ነው አለ። እኛ መጀመሪያ ብልጽግና ላይ ያሉት ባለስልጣኖች በጠቅላላ ይባረሩልን፣ አንፈልጋቸው። አዎ ትክክል። የአማራ ብልጽግና የሚባለው የአማራ አህያ ማለት
እኛ የምናገለግለው ህዝብን ነው። ህዝብን እስካገለግልን ድረስ ደግሞ አንድ ወር
ሲጭኑት የሚጫን እኛ እኮ የሚገርመን 27 ዓመት ሙሉ ተሸውደን ነው አሉ። አሁን እስከ 4 ዓመት ነው 5 ዓመት ተሸውደን ነው እድሜ ልካቸው ለአማራ
አንድ ወር ሲዘጉ መግለጫ አልሰጠም። እዚህ ግን አማራ ክልል ሲዘጋ መግለጫ እየሰጠ ነው።
እኛ አሁን እንደው እንደ ህሊና ነው የምናሳልፋችሁ። እስካሁን አላሳለፍንም ይመስለናል። ስለመጣችሁ ብለን
ስብሰባ እኛ ምን ያደርግልናል? ብልጽግና የሚባል እኛ ላይ
ለምን መሰለህ?
መጀመሪያ እነሱ ነው ማስወገድ።
ነገ መሳሪያ ይዘው ሊገሉ ይችላሉ።
አንድ አማራን የሚከላከል ፋኖ ቢኖር እንኳን ሲሳደድ አሳዳጁ ራሱ ማነው? አማራ።
መግለጫ አንድ ወር ሸኖ ሲዘጋ አልሰጠም።
ማሳለፍ የለባችሁም።
ሌላ ምን
ለምን ታሳልፋለህ?
አዎ ማሳለፍ የለበትም። እዚህ ጋርም ያለው ህዝብ ነው።
ህዝብ ነው።
እሱ ከህዝብ በምን ይለያል?
አንድ ወር ሁሉ ሸኖ ሲዘጋ መግለጫ አልሰጠ። ጫጫ ላይ አሁን አማራ ክልል ተዘጋ ብሎ መግለጫ እየሰጠ ነው። እኛ መስሚያችን ጥጥ ነው። ንገረን።
በወሎ ስም የሚቀነቀነው ክልላዊ ጩኸት በደራሲ አሳየ ደርቤ። ደቡብ ወሎ ላይ አዲስ ዞን በመመስረት ነባሩን ዞን በኦነግ ፖለቲካ የመሰልቀጥ ምኞት ያለው፣ በተመሳሳይ የፌስቡክ ስም የተደራጀ የኦነግና የብልጽግና የሳይበር ጦር የሚያራግበው፣ ህዝባዊ መሰረት የሌለው፣ አማራውን ወደ minority አውርዶ ኦሮሚያን ብቸኛ majority የማድረግ ህልም ያለው፣ የሃይማኖት ግጭት የመፍጠር ተልዕኮ የተሰጠው፣ የቤተ አማራዎች እትብት መቀበሪያ ምድር ወሎ መሆኗ የተዘነጋው፣ ትልቁን የአማራ ዞን አንዲት ወረዳ ከማታክል ልዩ ዞን ስር የማዋቀር እቅድ ያለው። እናም እንላለን፣ ብልጽግና ሆይ ያሰብከው ቅዠት በእኛና በፋኖች ዘመን ሊተገበር ስለማይችል በክልልነት ስም ወሎን የመሰልቀጥ ምኞትህን ጥለህ ህዝባዊ መሰረት ላለው የጉራጌ የክልልነት ጥያቄ አፋጣኝ መልስ ስጥ። በተያያዘ ለንስር ሚዲያ በውስጥ መስመር የደረሰው መረጃ ደግሞ እንዲህ ይላል። የወሎ ልጅ ነኝ። ጸጥታ ኃይል ውስጥ እሰራለሁ። ሰሞኑን ወሎን ከሌሎች የአማራ ወንድሞቹ ለመለየት እየተሞከረ ነው። እነዚህ ሰዎች እነማን ናቸው ብዬ ጠየቅኩ። ከዛ አንድ ነገር አስታወስኩ። በ12 11 2013 ወደ ቆቦ ግዳጅ ስንላክ ከእኛ ጋር የሚሰሩ አንሄድም ብለው የቀሩ የከሚሴ ተወላጅ አባሎች ነበሩ። ስመለከታቸው ዛሬ ወሎ ክልል ነው እያሉ ማራገብ ጀምረዋል። ሌሎች ደግሞ ውሃቢ የሚባሉ ሙስሊም አክራሪዎች ናቸው። ወሎ ላይ ራሳቸውን ወታደር ለማሰልጠን ሲንቀሳቀሱ ነበር። ተቃዋሚ እንዳይኖር ፋኖ አሉት፣ ግን ፋኖ አይደሉም ነበር። ዓላማው ወሎን ሙሉ በሙሉ ሙስሊም ማድረግ ነበር። ተበተነባቸው እንጂ። አሁን ደግሞ ወሎ ክልል ይሁን እያሉ ነው። እና የአማራ ሕዝብ ምን ሊሆን?
ሀበሻ ዩኒቲ አዳዲስና ትኩስ ዜናዎችን፣ ወቅታዊ መረጃዎችን እናቀርብላችኋለን። አሁኑኑ ይቀላቀሉ።